ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከአዲስ አበባ መገናኛ ብዙኃን ኤጀንሲ ከአዲስ ቴሌቪዥን ሳምንታዊው ኪነሂስ የተሰኘ ፕሮግራማችን እነሆ አሁን ጀምሯል። በዚህ በኪነሂስ ፕሮግራማችን ላይ እንግዲህ በኪነ ጥበብ እንቅስቃሴ ውስጥ የሚነሱ የተለያዩ ርዕሰ ጉዳዮችን እያነሳን ከሚመለከታቸው አካላትና ከባለሙያዎች ጋር ውይይት የምናደርግበት መድረክ ነው። ለዛሬ እንግዲህ በርካታ የሙዚቃ ባለሙያዎችን እዚህ አዲስ ቴሌቪዥን ስቱዲዮ ጋብዣለሁ። እንግዶቼ በቅድሚያ ሁላችሁንም እንኳን በሰላም መጣችሁ ለማለት እወዳለሁ። ከተወሰኑ ዓመታት በኋላ በኢትዮጵያ የሙዚቃ እንቅስቃሴ ውስጥ ማለት ነው የድሮ ሙዚቃዎች ታድሰው ከእንደገና የሚሰሩበት ሁኔታ አለ። እነዚህ ሙዚቃዎች ታድሰው ከእንደገና በሚሰሩበት ሁኔታ የተለያዩ የራሳቸው የሆነ ሕጋዊ መንገድ አላቸው። እነዚህ እየተሰሩ ያሉት ሙዚቃዎች ለፈጠራ ባለቤቱ የሚያስፈልጉትን የሞራልም የኢኮኖሚም ጥቅሞችን በማስቀመጥ ነው ወይስ በምን ያገባኛል ስሜት እንደፈለጉ ነው እየተነሱ የሚሰሩት የሚለውን ርዕሰ ጉዳይ እናነሳለን። ሕጋዊ መንገዱንም ብቻ ሳይሆን የጥራት ደረጃዎችንም አብረን የምናይበት ሁኔታ አለ። ብዙ ጊዜ በእኛ በኢትዮጵያውያን አባባል ማንም ሰው የጣለውን ሲነኩበት አይወድም ይባላል። እንኳን የእኛነታችን መገለጫ ነው፣ የማንነታችን እኛ ስንጠራ ከፊታችን ወይም ከኋላችን ተከትሎ የሚመጣ ስራችን ነው ብለን የምናስበውን ነገር ይቅርና የጣልነውን ነገር እንኳን ሲነኩብን አንወድም። እነዚህ የተነኩት ነገሮች ድጋሚ ሲሰሩ የጥራት ደረጃቸው ተጠብቆ ከፍ ባለ መልኩ ወይም ደግሞ እኩል በሆነ መልኩ ነው እየተሰሩ ያሉት ነው ወይስ ከዛ ባለፈ በጣም ዝቅተኛ የጥራት ደረጃ በምንለው ልክ ነው እየተሰሩ ያሉትን የሚለውን በግልጽነት አንስተን የምንወያይበት መድረክ ነው። አንተነህ አለማየሁ ፕሮግራሙን አዘጋጅቼ ወደ እናንተ አቀርባለሁ ከመላው የአዲስ ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው። ዓለም አቀፍ ሁኔታው ምን ይመስላል የሚለውን ከተሞክሮ እናንሳ እስኪ። በእርግጥ ይሄ አሰራር አለ፣ መስራት ይቻላል? የድሮን ሙዚቃ አንስተን አሁን ላይ እንደ አዲስ መስራት እንችላለን?
የድሮ ሙዚቃዎች በአዲስ መልክ መሰራት ይችላሉ። በምንም ጊዜ ቢሆን እየተሰሩ እናያለን። የጎረቤት ሀገር ሙዚቃዎችን በሀገራችን ሲሰሩ እናያለን። የኛ ደግሞ ሙዚቃዎች በጎረቤት ሀገራት ሁሉ ሲሰሩ እናያለን። በዓለም አቀፍ ደረጃ የሰውን ስራ ገልብጦ መስራት የተለመደ ነው፣ እየተሰራ ነው። ግን ሲሰራ የባለቤቱን ፍቃድ ያስፈልጋል። ያ የተሰራው ስራ ደግሞ ከዛኛው መብለጡን ወይንም የተሻለ መሆኑን በተለይ ሙያተኛ ይህንን አሳይቶ ማውጣት ተገቢ ነው።
ብዙ የውጭ ሙያተኞች ስራን አይደግሙም። በጣም የመፍጠር አቅም አላቸው። በሀገራቸው ላይ ፈጠራ ከጠፋ ከሌላው አካባቢ፣ ከሌላው ሀገር፣ ከሌላው ክፍለ ዓለም ሂዶ አጥንቶ መጥቶ ወደ ራሳቸው በሚመች መልኩ እየሰሩ የሚያቀርቡ ናቸው ብዬ ነው የማስበው። ጥቂት ሙያተኞች ምናልባት በውጭ ደግሞ ይሆናሉ። እነሱ ግን በጣም የረጅም ጊዜ ታሪክ አላቸው። ጥበባቸውን እንዴት ማስከበር እንደሚችሉ፣ እንዴት ማክበር እንደሚችሉ ህዝቡ ያውቃል፣ ደግሞ የሰራውም ያውቃል። የቀድሞ ሙያተኞቹም ያውቁታል፣ ተለማምደውታል። ህግ አክብረው ይሰራሉ። ለጥበባቸው መጀመሪያ ክብር ይሰጣሉ። እዚህ ሀገር ላይ ግን ምናልባት ምቹ ስለሆነ፣ እንደፈለክ ለመዝረፍ ምቹ ስለሆነ፣ እንደተባለው የተደራጀ ነገር ስለሌለ፣ በአጭሩ መፍትሄ ስለማታገኝበት በቃ የሚዘርፈው ብዙ ነው። እንዶ ደግሞ ወደሚሰሩ ሰዎች focus አደረግን እንጂ ዘርፊያው ሰፊ ነው ብዬ ነው የማስበው።
እንጂ ልቤ እኮ ነው ስንቅሽውን ያዥው አንጀት ሲታጠፍ ምሳ ብለሽ ጋብዢ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው።
አንቺ ወረተኛ ወረት የለመድሽው እሳምንሽ የከዳሽ ልቤን አደማሽው።
አንተ ወረተኛ ወረት የለመድከው እሳምነህ የከዳ ልቤን አደማ።
ሌላው ዓለም ላይ ያለፉትን ዘፈን የቆዩ ዘፈኖችን ሲዘፍኑ እንደገና አድሰው ሲዘፍኑ ምንን መስፈርት ወይም ደግሞ ምንን ጠብቀው ነው የዘፈኑን ደረጃ በምን መንገድ አስጠብቀው ነው እነማን ነው ይህን ክትትል ሊያደርጉ የሚችሉት? የሙዚቃውን ደረጃ የድምፁን ደረጃ እንዴት ነው የሚያስጠብቁበት አሰራር?
የራሱ መንገድና የራሱ የሆነ የመከታተያ መንገዶች አሉ። የራሳቸው እውቀት፣ አቅም፣ መሰረታቸው የተሻለ ቢሆንም
እነኚህን ስራዎች በፊት የሚሰሩት ድምፃውያኖች በብቃት በጥራት የሰሩትን ስራ አሁን ሌላው ቢሰራው በዛ ልክ ነው ወይ የሰራው? ሚዛኑ ትክክል ነው ወይ? ስነ ድምፁ፣ rhythm ኡ ከ major ይወጣል አይወጣም? ይሄን ሁሉ ለክቶ ወይም አስለክቶ ከተሰራ ትክክል ነው፣ የተሻለ ነው የሚሆነው። ወይም ደግሞ በትክክል በነበረው ድምፃዊ ልክ ነው የተሰራው። አዎ። ግን ከዛ አሳንሶ መስራቱ በጣም ያሳዝናልም፣ ታሪክንም ያበላሻል። ትናንት የነበረ ታሪክን ያበላሻል።
ኧረ ከየት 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 ተነስቼ የኔንማ የት ላይ ልጨርሰው? ለማን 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 አዲስ ሆኖ ከቶ ላውጋው ለሰው ማን ያላየው ኖሮ ማን ኖሮ ያልሰማ የኔንማ። ያው በሙያዬ ልጀምር ብዬ ነው። ኬት ለመጀመር ከባድ ነው። ምክንያቱም ሁላችንም ተጠያቂ ነን በዚህ ጉዳይ። ለእኔ ሲጀመር ድሮ እናቴ እንቁላል ስሰርቅ ብትቀጣኝ ኖሮ በሬ አልሰርቅም የሚባል ተረት አለ። ዝም ብሎ የስንት ትልልቅ አርቲስት ስራ ዝም ብሎ በየእንትኑ እየወጣ ሲሸጥ ማንም ጠያቂ አልነበረም። ለእኔ ያንን የሚሰሩ ሰዎች ራሳቸውንም ህብረተሰቡን ነው የሚያታልሉ ያሉት ለእኔ። ምክንያቱም ምንድን ነው የሚሸጠው? ምንድን ነው የሚገዛው? የምትሸጠው እኮ ነገር መኖር አለበት አይደል እንዴ? የሚገዛውም ምንድን ነው የሚገዛው? የሚሸጠውስ ምንድን ነው የሚሸጠው? እንዴት ነው የሰው ስራ ቢያንስ እሺ ለውጠ ቀይረ ወይ እንደ ቅድም እንደተባለው አሳምረ፣ እሱም ቢሆን ደግሞ የአንድ ሰው ስራ አይደለም፣ የደራሲው ብቻ አይደለም። Arrangement ኡስ፣ ሙዚቃውስ፣ ያ arrange ፈጠራ እኮ ነው። እንዴት ነው አንድ ሰው ደራሲው፣ እኔ በእኔ case ልንገርህ፣ አሁን ብዙ ሰዎች አይ ደራሲው ከሸጠ አንቺ ምን አገባሽ፣ እሷ ምን አገባት ድምፃዊ፣ ያገባኛል። ምክንያቱም ደራሲ ሲሰጠኝ እኔ ስቱዲዮ ገብቼ በአንድ ቀን 15 ዘፈን መቅዳት እችላለሁ፣ ስቱዲዮ ጋር ከደረስኩኝ። እዛ ለመድረስ ግን 2 አመት 3 አመት የሚፈጅብን ዘፈኑን ስናሽ ነው፣ ዘፈኑን ስንቀይር ነው፣ ዘፈኑ ላይ ስጨምር ነው፣ ዘፈኑን ስቀንስ ነው። እና የኔ ያ ሁሉ ልፋት overnight አንድ ሰው ተነስቶ ግን እንደ ምንም ነገር ሄዶ ሲሰራው ያሳዝነኛል። ምክንያቱም እኔ የሙያው ፍቅር ኖሮኝ ፈጠራዬ ተጨምሮበት፣ ለምሳሌ እኔና ነዋ የሰራነው ስራ አለ። እሱ ነጭ ሳርን ዞሬ ኦሞን እየዋኘው ሀመር ከደጋው ላይ ሰዋየው ሰዋየው ብሎ ነበር የሰራው።
ተወልደሽ ማራኪ አቤት አቤት ሳታለሚ ገዳይ አቤት አቤት ሐረር ትዝ ይለኛል አቤት አቤት አንቺን ሳይ አንቺን ሳይ አቤት አቤት።
እኔ እዛ ጋ ስላለው ነው ድሬዳዋ የሚል ልጅት ከድሬ ናት የሚለው ነገር የመጣው። Idea matters። ያ idea እንዴት መጣ? So እዛ ጋ ያንን ስራ የሚሰሩ ሰዎች ደራሲው ጋር ብቻ አይደለም መሄድ ያለባቸው።
ፊልና ሻት ከጎኔ እያለሁ የለሁ አቤት አቤት ያኔ ፍቅር እንዲህ ያምራል ከአገር ሲውሉ።
ማለት በውጩም ዓለም ካለ ጥሩ ተደርጎ ከተሰራ ቢደገም ምን ክፋት አለው? ስለሱ ብዙ አልተው ማለት credit ኡም አልተሰጠም። ጥሩ ተደርጎ ከተሰራ wow የሚባልም አጋጣሚ አልገጠመኝም። አሁን ላይ ትችቱ ብቻ ትንሽ ጎላብኝ ሊሆን ይችላል። ምክንያቱም በራስ ነው የሚዳኙት ሁሉንም ነገር።
ማበባቸውን ማደጋቸውን ከመጠን በላይ እንመኛለን። አስፈላጊውንም ትብብር እናደርጋለን። ይሄ በእኔ በኩል ቃሌ ነው። ግን ሕግን ተመርኩዞ የሚሆን ነገር ብቻ ነው። ከሕግ ውጭ ለሆነ ነገር ሁሉ ድጋፍ የምንሰጥ እስከሆነ እኛም ራሳችን ሕገ ወጦች ነን፣ ተጠያቂ ነን። ቅድም ወንድማችን ኃይላይ በሚገባም አስረድቶታል። መከበር አለበት፣ ሕግ መከበር አለበት ነው የኛ ጥያቄ እንጂ ማንኛችንም አንቃወምም። አሁንም እንደግፋለን፣ እኛ እንረዳለን።
መጪ አርቲስቶችን ነገ ጠዋት እኮ ሟቾች ነን እኛ፣ ተተኪ ያስፈልጋታል ሀገራችን። እኛ ግን ጥያቄያችን ህጋዊ ይሁንልን ብቻ ነው።
እስኪ ለእናንተ አንድ ጥያቄ ላንሳላችሁና ቴነሽ ወደ ቀጣዩ ምዕራፍ እንሄዳለን። የድሮ ሙዚቃዎችን እንደ አዲስ መስራት የምትፈልጉበት ምክንያት ምንድን ነው? ለምንድን ነው የድሮ ሙዚቃዎችን እያደሳችሁ አሁን ላለው ትውልድ በድጋሚ የምታቀርቡለት?
ውባይናማው የኔ ውባይናማሁ ውባይናማው የኔ ውባይናማ ጥርሰ ጉራማይሌ አይን ከብላላ ያለኸኝ አንተው ነህ የኔ ገላ።
የድሮ ሙዚቃ ለምንድን ነው መስራት የፈለጋችሁት ላልከን ጥያቄ፣ ኑሮ በጣም ተወዷል። በጣም ብዙ ሺህ ብር ነው የምንጠየቀው። እኛ ጋር ገንዘብ የለም። አሁን ላይ ገንዘብ የለም ሲል የድሮ ሙዚቀኞች በፍቅርም ጭምር አድረው ውለው ምናምን ያንን የመሰለ ስራ ሰርቷል ለሙያቸው። አሁን ላይ ግን ምን የተሻለ ነገር ሰርተን ወይ ደግሞ መውጣት የምንችልበት ነገር፣ የተለያዩ ስራዎችን መስራት የምንችልበት የሚል ዘመን ላይ ደርሰናል። አሁን ላይ
የገንዘብ ማጠር ጉዳይ ወይም የኑሮ ውድነት ጉዳይ ከህግ በላይ ሊሆን አይችልም። ትልቁ point ኣችን ስርዓትና ህግ በሌለው መልኩ ዝም ብሎ በድፍረት እየተሰራ ነው። አርቲስቱ ደግሞ በጣም ቀና ነው። ሄደው በአክብሮት እንኳን ቢጠይቁት ብቻ አይከለክልም። እውነቴ ነው፣ የማውቀው በብዛት እንደዛ ነው። ግን ያችን respect ግን መስጠት ያስፈልጋል። የሚገባውን ሰው እንደው ይሄን ስራ ሰርቶ ጨርሶ ሄዶ ባካችሁ ልታሰር ነው ባካችሁ ልመና ሳይሆን፣ እግር ላይ መውደቅ ሳይሆን፣ ከስራው በፊት ምንድነው የሚያስከትልብኝ፣ ምንድነው በእርግጥ ህብረተሰቡም ጋር የአመለካከት እዛ ጋር ግንዛቤ የመፍጠር እንትን መስራት አለብን። በጣም እኔ እንደውም በትምህርት ቤት ደረጃ ሁሉ ቢሰጥ ደስ ይለኛል። አዲሶቹ መጥተው ጥሩ ስራ ከሰሩ ሊበረታቱ ይገባል። እዛ ጋር ማንም ሰው ችግር ያለው ሰው ያለ አይመስለኝም። እኔ ችግሩ ግን ስርዓት ጠብቀዋል ወይ ነው፣ የሚገባውን ሰው ጠይቀዋል ወይ ነው። የሚገባውን ሰው አይ እኔ በጣም ውድ ስለሆነብኝ እዛ ጋር መክፈል አልችልም፣ ስለዚህ የተሰራውን ነገር ዝም ብዬ ወስጄ እሰራለሁ። ይሄ አያስኬድም፣ አይሰራም።
ጥሩ ግጥምና ዜማስ የማግኘቱ እድልም አልገጠመንም። ምክንያቱም ጥሩ ግጥምና ዜማ ለማግኘት 10 እና 20 ሺህ ብር ትጠየቃለህ በዚህ ዘመን። ያንን ሁላ ወጪ አውጥቶ 30 40 ሺህ ብር እኮ ክሊፕ ሰርቶ ሙዚቃው እየተጨበጨበለት ስራ የማይሰራበት ምክንያት አለ አሁን በዚህ ዘመን። እሱ አንድም ነገር ነው። በድሮ ዘፈናቸው የምናደንቃቸው በጣም የምንወዳቸው ድምፃውያን አሁን ላይ ሲሰሩት የእውነት ያኛው ጣዕም አለ ወይ? እራሳቸውም ላይ ማለት ነው። እራሳቸው የድሮ ሙዚቀኞች ላይ የእውነት በምናውቃቸው አዘፋፈን በምናውቃቸው ያዘፋፈን ለዛ እየመጡ ነው ወይ? ይሄ እነሱ ችግር ላይሆን ይችላል። ግን እዚህ time ላይ ጥሩ ግጥምና ዜማ የማግኘቱ ነገር፣ የኑሮ ውድነቱ ነገር ተደማምሮ ነው ወደዛም የሚወስደን። ሲቀጥል ግን በጣም ትልቅ ፍቅርና አክብሮትም ስላለን ጭምር ነው። አሁን በክሊፕ በዛ ዘመን ክሊፑ ከሌለ በዚህ ዘመን በክሊፑም በራሳችን አዘፋፈን ጥሩ ተደርጎ እንዲሰሩ ሁለታችንም ያለንን አሻራ ያስቀመጥ ነው እንጂ የማንንም ንብረት ለማበላሸት የማንንም እንትን ዝም ብሎ ለመስራትም አይደለም።
አይነ በጎ እንዳንቺ ቆንጆ ገላሆ፣ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
በእኛ እድሜ ላይ ያሉ ወጣቶች የትኛው ነው የድሮውን የሰባዎቹን ስራ ፈልጎ የሚያዳምጠው? በውጭ ሙዚቃ ተበክለናል። ስለዚህ እኛ ደግሞ ጥሩ አድርገን እስከሰራነው ድረስ፣ ባለን አቅም የሚገባውን ክፍያ እስከከፈልን ድረስ ምንም ጥቅም አላገኘንበትም። በክፍያ ደረጃ ከተባለም ብዙ አውጥተንበታል። በድሮ በጣም በጥሩ ባንድ የተሰራ ስራ እንዴት በአንድ keyboard ይሰራል? ያንን ነገር እኛ ላለመድገም ብለን እኛም በ full band የሰራነው፣ ጥሩም ተደርጎ ተሰርቷል። እና ይህንን ሙዚቃ እንደ አዲስ ለማምጣት በእኛ እድሜ ያሉ ወጣቶች እንዲሰሙት፣ እንዲህም አይነት ሙዚቃ ነበረ እንዴት ደስ ይላል እንዲሉ በመፈለግ እንጂ የራሳችንን ስራ ማንሰራበት ሌላ ምንም ምክንያት ኖሮን አይደለም።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ከአዲስ ቴሌቪዥን የሚተላለፍላችሁን ሳምንታዊው ኪነሂስ የተሰኘ ፕሮግራማችንን ነው። ፕሮግራማችን አሁንም እንደቀጠለ ነው። ለማሳመኛነት ያዘጋጀነው ሙዚቃ አለ። እሱን እኔና ከዛ ተመልሰን መተን ደግሞ ቀጣይ ርዕሰ ጉዳዮችን እናነሳለን። ወደ ሙዚቃው እንሄዳለን አሁን።
ተለመነ ብሰንኪ ፍቅርኻ ሞት
ተለመኒ ፍቕረይ ተለመኒ ብሰንኪ ፍቕርኺ ሞት ከይወስደኒ።
ተለመነ ፍቅረይ ተለመነ ብሰንኪ ፍቅርኻ ሞት ከይወስደኒ።
በጎ ናንቺ ቆንጆ ገላ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ።
አይነ በጎ እንዳንቺ ቆንጆ ገላሆ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ።
ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው እንዳው ከንበል እንዳው ዘመም እንዳው ከንበል ደፋ ይላል ጎፈሬ። እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማያምነው እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬ።
ታማይድኑት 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 ነገር ፍቅር ጀምሮኝ በድህነት ጎኔ አንጀቴን በላኝ፣ በድህነት ጎኔ አንጀቴን በላኝ።
ታማይድኑት ታማይድኑት ነገር ፍቅር ጀምሮኝ በድህነት ጎኔ አንጀቴን በላኝ፣ በድህነት ጎኔ አንጀቴን በላኝ።
አልማዜ ነይ ለጭንቅ ነይ ለሐሳብ ቶሎ
ነይ ላይምሮ ነይ ለጭንቄ የኔ ሐሳብ ቶሎ ድረሽ ትካዜ አልማዝ አልማዜ አትለኝ ሁልጊዜ።
ባለፉት ጊዜያቶች ወይም ደግሞ ድሮ ዜማዎች ይሰሩ ነበር፣ አዳዲስ ዜማዎች። በዛ ወቅትና በዛ ዘመን ላይ ምንም የሚያጓጓ ምንም ፍላጎት ያልነበረበትና ሰው ለሙያው የሚያድርበት ለሙያው የሚሞትበት ማለት በሚቻል ደረጃ ላይ በነበረበት ዘመን ላይ ትላልቅ ስራዎች፣ መልካም ነገር፣ ጥሩ ነገሮች ተሰርተዋል። እየዋለ እያደረ እንዲያውም ወደ ቅርቦቹ በአሁኑ ጊዜ በቅርቦቹ ስንመለከት ያሁኑ ትተን ድምፃውያንን የሙዚቃ ባለቤት አሳታሚው ማለት ነው እያበላ እያጠጣ እየተንከባከበ ገንዘብም እየከፈለ በእንክብካቤ አሳታሚ ሙዚቃ አሬንጀር ጋር ደራሲዎችን ዜማ እንዲሰሩ እየተደረገ አዳዲስ ስራዎች ሊሰሩ የሚችሉባቸው ሁኔታዎች እና ወቅቱና ጊዜው ለድምፃውያን አመቺ የነበረበት ወቅት አልፈነዋል። ወደዚህኛው ትውልድ አሁን ወዳለንበት ስንመጣ የሙያተኛው ክብርም ማለት በሚቻል ደረጃ በዚህ ከክፍያ ጋር ከፈጠራው ጋር በተያያዘ ክፍያውም እየመነመነ አሁን አሳታሚዎች ገንዘብ እየከፈሉ እንዳልሆነ ጫናውና ጫናው በተለይ ድምፃዊ ላይ ያረፈ ዜማ ሰብስቦ በራሱ ከገንዘቡ ካለችው ከዛ እንዲህ አይደለም። እነዚህ አሁን ታዳጊ የሆኑ አዳዲስ ድምፃውያን አንጋፋ የሆኑ መስፈን የሚችሉ ድምፃውያን እንኳን በአሁኑ ሰዓት አሳታሚው ገንዘብ ከፍሎ በአግባቡ እንዲዘፍኑ የሚችሉበት ሁኔታ፣ ሞራላቸውን ጠብቆ እንዲዘፍኑ የሚደረግበት ሁኔታ በአሁኑ ሰዓት ጠቧል። ስለዚህ ድምፃዊ ነው ዘፈን ፈልጎ እንደተባለው ለአንድ ግጥምና ዜማ ምን ያህል ብር የሚከፈል መሆኑ በአሁኑ ሰዓት በጣም ከፍተኛ ብር እየተከፈለ ነው። እንግዲህ ሙዚቃ አረንጀሩ አለ ምናምን፣ ከዛ በኋላ ካሳተመው በኋላ ማከፋፈል ሁሉ ድምፃዊ ጫና ላይ እያረፈ ነው ያለበት ሁኔታ።